የሚፈቅድ ካገኘንማ እንግዲህ እንጠይቃለን። እምቢ ያለ ትግራይ ለእኛ ምናችን አይደለሽም፣ እንጨብጣታለን።
ኧረ ነብሮ ወየው! ኧረ ነብሮ ወየው!
በደብረ ታቦር ከተማ በህወሓት ኃይሎችና በአማራ ፋኖች መካከል እየተደረገ ያለውን ከባድ ውጊያ ከ2 ቀን በፊት የተቀላቀሉት አርበኛው መሳፍንት በደብረ ታቦር ከተማ ዙሪያ በምትገኝ ደቢት በምትባለው አነስተኛ ወረዳ ውስጥ ከህወሓት ታጣቂዎች በተተኮሰ ጥይት ሕይወታቸው ሊያልፍ ችሏል። በደብረ ታቦር ላይ የሰፈረውን የአሸባሪውን የህወሓት ኃይል ለመመከት በአርበኛው መሳፍንት የተመራው ከ1000 በላይ የፋኖ አባላት ያሉት ንስር የተባለው የፋኖዎች ቡድን በደብረ ታቦር ከተማ ዙሪያ ከ3 ቀን በፊት ዘምቶ ነበር። ዞር ብለው ለማየት እንኳ ያስፈራል በመባል የሚሞካሸው ይህ ንስር የፋኖዎች ቡድን በ2 ቀናት ውጊያ ውስጥ ብቻ በርካታ አሸባሪውን ታጣቂዎች ዶግ አመድ አድርጓል። ይህንን ቡድን በጀግንነቱና በከፍተኛ ወኔ ሲመሩ የነበሩት አርበኛ መሳፍንት ከጥቂት ደቂቃዎች በፊት በህወሓት ኃይሎች በደረሰው ጥቃት ነፍሳቸውን ሊያጡ እንደቻሉ የፋኖ አባላቱ ገልጸዋል። እንኳን የተወረወረ ድንጋይ ጥይት እንኳ ይሸውዳሉ በመባል በብዙዎች ዘንድ የሚሞካሹት አርበኛው መሳፍንት ኤኬ 47 በሚባል ከባድ አነጣጥሮ የሚተኩስ መሳሪያ በግራ ጭንቅላታቸው ላይ ባረፈ ጥይት ሕይወታቸው በቅጽበት ሊያልፍ እንደቻለ ከግንባር የደረሱ ፎቶግራፎች ያሳያሉ። የመሪያቸው ህልፈተ ሕይወት ያንገበገባቸው የንስር የፋኖ አባላት በቁጭትና በበቀል በደብረ ታቦር ላይ በሰፈረው የአሸባሪው ኃይል ላይ ከፍተኛ ጭፍጨፋ ፈጽመዋል። ሆኖም ግን የህወሓትን የውጊያ ስልቶች እንደ እጁ መዳፍ ጠንቅቆ የሚያውቀው ጀግናው መሪያቸው አርበኛ መሳፍንት በመሰዋቱ ምክንያት ንስሮቹ የፋኖ ቡድን ከጊዜ ወደ ጊዜ እየተዳከመ እየመጣ እንደሆነ የፋኖ አባላቱ ገልጸዋል። በአሁኑ ሰዓት የጎንደር ፋኖች ከጦርነት ሜዳው ለጊዜው በመሸሽ ሀዘን ላይ ተቀምጠዋል። ልክ ቪዲዮ ላይ እንዳያችሁት አንጋፋው የፋኖ አባላት ስሜታቸውን መቆጣጠር ተስኗቸው ጎንደር ከተማ ውስጥ እንባቸውን እየተራጩ ሀዘናቸውን ሲገልጹ በአደባባይ ተመልክተናል። የአርበኛውን ህልፈተ ህይወት ተከትሎ በመላው የጎንደር የሚገኙ የተለያዩ የፋኖ አባላት የተሰማቸውን ጥልቅ ሐዘን በመግለጽ ላይ ይገኛሉ። የጎንደር የፋኖች ህዝባዊ አደረጃጀት ኃላፊ የሆኑት ሹምዬ ግዛውን ጨምሮ ሌሎችም የፋኖ አባላቶች ስለ አርበኛው መሳፍንት ህልፈተ ህይወት የሚከተለው ብለዋል።
እሱ ያልተሳተፈበት ግዳጅ የለም።
ሙሉ ቤተሰባቸውን ለትግል ያሰለፉ ናቸው።
እሱ ገስግሶ እንደሚገባው የእሱ ጥይት ብቻ ይመታል ብሎ ነው የሚተማመን።
ሰቀቀን ስለሆነ ድጉ ለመበቀል
የአርበኛው መሳፍንት ሞት ቁጭት ውስጥ የከተታቸው የፋኖ አባላት ህወሓት ላይ የአጸፋ እርምጃ ለመውሰድ በእልህ በመነሳሳት በርካታ የፋኖ አባላቶችና የአርበኛው መሳፍንት አድናቂዎች ወደ ግንባር እየዘመቱ ይገኛሉ። የአርበኛው ለትግሉ መስዋዕት መሆን ለፋኖች ከፍተኛ ብርታትና መነሳሳትን እንደሰጣቸው ይናገራሉ። ሆኖም ግን የመከላከያ ሰራዊቱ መዳከም እና የሰራዊቱ ዓላማ ግልጽ አለመሆን እንዲሁም የአማራ ክልል መንግስት አመራሮች የአቅምና የሞራል ውድቀት የፋኖ አባላቱ ለጥቃት ተጋላጭ እንዲሆኑ እያደረጋቸው ነው ሲሉ የፋኖ አባላቱ ገልጸዋል። ከዛም አልፎ መከላከያው በሸሸው ቁጥር ለህወሓት ኃይሎች ጥለዋቸው የሚወጡት ከባድ የጦር መሳሪያዎች ጦርነቱን ለፋኖና የአማራ ሚሊሻ እንዳከበደባቸው የፋኖ አባላቱ ይናገራሉ። በዚህም ምክንያት የመከላከያ ሰራዊትና የአማራ ክልል መንግስት ራሳቸውን ቆም ብለው እንዲፈትሹ ፋኖ ጥሪ አቅርበዋል። የአርበኛው መሳፍንት አስከሬን ከደቢት ወደ ጎንደር ከተማ በነገው ዕለት ለማስገባት ዝግጅት እየተደረገ እንደሆነ የፋኖ አባላቱ ገልጸዋል። አርበኛ መሳፍንት ጎንደር ከተማ ውስጥ በምትገኘው የማርያም ቤተክርስቲያን ውስጥ የቀብር ስነ ስርዓታቸው እንደሚፈጸም የፋኖ አባላቱ ገልጸዋል። የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገርን ጨምሮ ከፍተኛ የሆኑ የክልሉ ባለስልጣናት በነገው ዕለት የሚደረገውን የቀብር ስነ ስርዓት እንደሚታደሙ ተገልጿል።